ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ ዛሬ ከወደ አዳማ ወይም ናዝሬት ቲያንስ ትለወጫለሽ፣ ስኬታማ ትሆኛለሽ በማለት ብዙ ሺህ ብሮችን በማስከፈል ካሉበት የህይወት እርከን ወደማይወጡት የድህነት አረንቋ ውስጥ በቲያንስና በመሳሰሉት ቲያንስ በወለዳቸው ቡድኖችና ወይም ህብረቶች ወደማይወጡት የድህነት ህይወት ከዘፈቋቸው ብዙ ሺህ ኢትዮጵያውያን መካከል የተወሰኑትን ያነጋገርናቸው ሲሆን፣ ከወደ አዳማ ናዝሬት ድምጿን ለእውነታ መንደር ያሰማችው እህታችን ትለወጫለሽ፣ ስኬታማ ትሆኛለሽ፣ በአጭር ጊዜ ውስጥ ታድጊያለሽ በማለት ከሰዎች ተበድራ 16,000 ብር እንዳስከፈሏትና በስሯም በእሷ ምክንያት ሌሎች አራት ሰዎችን ገንዘብ እንዲከፍሉና እንዲመዘገቡ ብታደርግም ምንም አይነት ገቢም ውጤትም እንዳላገኘችና ከአንድ ልጇ ጋር እንደተቸገረች በመግለጽ መንግስት ተገቢውን ትኩረት በመስጠት እነዚህም ቡድኖች ለህግ ሊያቀርብ ይገባል ብላናለች።
እሺ፣ ሰላም ጤና ይስጥልኝ። ይህን እድል ስለሰጠኝ በጣም አመሰግናለሁኝ። እኔ በዚህ በቲያንስ ብዙ ነገር ነው ያጣውኝ። እውነቴን ነው። እኔ በአጭር ጊዜ ትለወጫለሽ ብለውኝ ይኸው ከሰው ተበድሬ ነው፣ ከ30 ቦታ ተበድሬ ነው የገባሁት። በአጭር ጊዜ ትለወጫለሽ ሲሉኝ በቃ እኔ ብቻዬን እንኳን ብሆን ምንም ችግር የለም። ከአንድ ልጄ ጋር ይኸው መከራዬን እያየው ነው። ያለኝን እቃ ሁሉ እየሸጥኩኝ ነው ለልጄ ምግብ ምሰጣት። ሰው ቤት እንዳልቀጠርም ያው ልጅ እያለ ከልጅ ጋር ደግሞ የሚቀጥረኝ የለም። አሁን እውነት ተቸግሬያለሁ። አረ መንግስት የት ነው? መንግስት የለም እነሱን ለዚህ ህግ ላይ የሚያቀርብ ሰው። እውነት እኔ በጣም ነው በጣም በጣም ነው ያዘንኩት። የኢትዮጵያ ሕዝብ እንደኔ እንዳትታለሉ። እውነቴን ነው። የኔ ትምህርት ይሁናችሁ። በኔ አይታችሁ እኔ አሁን ምንም በቃ የማረገውን ነገር አጣሁ።
በተመሳሳይም በቲያንስ ምክንያት የተዘረፉ ግለሰቦች ቲያንስ ላይ በመግባትና ብዙዎችንም በማስገባት ምንም ጥቅም እንዳላገኙና ይልቁንም የማይወጡት የድህነት አረንቋ ውስጥ እንደተዘፈቁ የሚገልጹ ብዙዎች ናቸው።
እኔ እንደ ራሴ ጥቅም አላገኘውም። ከኔ በታች ያሉትም ሰዎች የተጠቀመ የለም። ምክንያቱም ጥቅሙን የሚጠቀሙት ጥቂት ሰዎች ናቸው። በጥሬ ገንዘብ ሲሰላ ወደ መቶ ምናምን ሺህ ብር እንዳጣ ነው የማውቀው ማለት ነው።
እንደገና የመጨረሻ የድህነት አረንቋ ውስጥ ነው የከተቱኝ። እኔ አሁን የቀን ስራ ነው የምሰራው እና ቲያንስ እጅግ በጣም አስፈላጊ ድርጅትም አይደለም። ያን ያደረጉት ኢትዮጵያ ያሉ ግለሰቦች ናቸው።
ውድ ኢትዮጵያውያኖች፣ ለዛሬ በእውነታ መንደር ያቀረብነው እውነት ይህንን ይመስላል። በቀጣይም ቲያንስ ላይ ሌቦችና አጭበርባሪዎች መሆናቸው ሲነቃባቸውና ሲጋለጥባቸው በሌላ የዘረፋ ወጥመድ ብዙዎችን እያጠመዱና እየዘረፉ ያሉ ቡድኖችን የምናቀርብ ይሆናል። መንግስት ለዚህ አስከፊና እየተባባሰ የመጣውን የዘረፋ ወንጀል ትኩረት በመስጠትና በጥልቀት በመመርመር ዘራፊዎችንና አጭበርባሪዎችን ለሕግ እንዲያቀርብ በማስተላለፍ like፣ share፣ comment ና subscribe በማድረግ በሰው ልጅ ላይ የሚጫወቱ ሌቦችና አጭበርባሪዎችን ለማስቆምና ዳግም ሌሎች እንዳይጭበረበሩ በማድረግ ኃላፊነቱን ይወጡ። የእውነታ መንደር የጭቁኖችና የተበዳዮችን ድምፅ የሚያስተጋባና እውነተኞች ከፍ ከፍ የሚሉበት፣ ሐሰተኞችና አጭበርባሪዎች የሚዋረዱበትና የሚጋለጡበት፣ ሰሚ ያጡ ድምጾች የሚሰሙበት የ social media ነው። Share በማድረግ ለሌሎች ያድርሱ። ቸር አይለፈን፣ ክፉ አያገኘን። ሰናይ ጊዜ።